2015 እንዴት ነው በዓል?
ያው ትንሽ ዘይት ላይ ነው ችግር ያለው።
ተኖሮ ያው ትንሽ ሰውም ያው ይንገበገባል እንጂ።
አሁን የሴቶች መሰለኝ፣ ማርቆስ ነው መሰለኝ።
ለ2014 የሆነ መዝሙር የሆነ ሙዚቃ ጋብዞ ብልክ ምን ምን የሚለውን ትጋብዘዋለህ?
እሱን ስናነሳው ዶሮ በሮ ሄደብን።
ለሀገር የሚዋደቁት ለሁሉም ለፋኖ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን፣ ሆ ብለን እማማሉ ብለን፣ ሆ ብለን መጣን፣ ሆ ብለን አባባሉ ብለን አበባዬ ለምለም አበባዬ ባልንጀሮቼ።
እና እንደምታዩት አዲስ ቻናል ነው። ለቻናላችን አዲስ ከሆናችሁ፣ እንደ አጋጣሚ ቻናላችንን የከፈታችሁ subscribe ማድረግ እንዳትረሱ። 15 ዓመት በሰላም አደረሰት።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እሺ፣ እንኳን በሰላም ዳና እንኳን በሰላም ቆያችሁ።
እንኳን አብሮ አደረሰን።
እንኳን በሰላም አደረሰን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
አዲሱ ዓመት እንዴት ነው?
አዲሱ ዓመት አሪፍ ነው። ያው ትንሽ ዘይት ላይ ነው ችግር ያለው።
እስቲ በ2015 ዓመተ ምህረት ምን ይመኛሉ?
ሰላም።
ለሀገራችን ሰላም።
ለሀገራችን ሰላም፣ በቃ ከምንሰማው ከዛ ሁሉ እንድንርቅ፣ እንዲርቅልን፣ ከሀገራችን ይህን ሁሉ እንዲርቅልን ነው የምመኘው።
እንግዲህ 2015 በጣም የተሻለና ገና ከጅምሩ ስናየው ጥሩ አመት ይመስላል። ስለዚህ ጥሩ ይሆናል ብለን እንገምታለን።
2015 እንዴት ነው በዓል?
2015 ያው መልካም ጥሩ እንዲሆን ነው በልባችን የምንመኘውና የምናስበው።
በዓል እንዴት ነው?
በዓል ምርጥ ነው። ያው ተኖሮ ያው ትንሽ ሰውም ያው ይንገበገባል እንጂ አሪፍ ነበር።
እንዴት ነው 2015 ዓመተ ምህረት?
በጣም ቆንጆ ነው። 2015 እንግዲህ የሰላም የጤና ያድርግልን።
አሜን።
ሀገራችንን አማን ሰላም ያድርግልን። ኢትዮጵያን ሰላም ያድርግልን። ቤተሰብ፣ ወገን፣ ዘመድ፣ የኢትዮጵያ ሕዝብ ሰላም ይሁን።
እንቁጣጣሽ ለምን ተባለ?
እንቁጣጣሽ የተባለው ለእንቁ በነገስተ ሳባ ወደ ንጉስ ሰለሞን በሄደች ጊዜ እንቁ እንትን ብላለት ነበር፣ ይዛለት ሄዳ ነበር እና እንቁ
እንቁጣጣሽ።
እንግዲህ ያው የዘመን መለወጫ ስለሆነ ነው።
አሪፍ፣ ትንሽ እሷ ደርሰሻል። ማን ነው እንቁለጣጣሽ ያለው?
እኔ እንጃ፣ እርግጠኛ አይደለሁም።
ግን ቀርበሻል እስካሁን ቃል። እንቁጣጣሽ ለምን የተባለ ይመስሎታል? የበዓሉ ስም? አይ ካላወቀው ችግር የለም።
አዎ፣ እሱን ትንሽ
ግን እንቁጣጣሽ ሲባል ደስ ይሎታል ወይስ ሌላ ስም ነው?
በጣም ደስ ይለኛል።
አሪፍ ደስ የሚል ስም ነው አይደለ?
አዎ፣ በጣም ደስ የሚላል።
እንቁጣጣሽ ትርጉሙ ብዙ አላውቀውም።
ግን እንቁጣጣሽ ሲባል ደስ ይላል ስሙ ራሱ።
ያው ደስ ከአዲስ ዓመት ጋር ስለሚገናኝ ደስ ይላል። ግን እንቁጣጣሽ ለምን እንደተባለ ብዙ
እንቁጣጣሽ ግን ለምን የተባለ ይመስሎታል? እንቁጣጣሽ ለምን ተባለ? አመት ባሉ።
እንቁጣጣሽማ እንግዲህ እንቁጣጣሽ አዲስ አመት ነዋ። የአበባ ጊዜ ነው እንግዲህ።
አበባ ስለሚወጣ ነው እንቁጣጣሽ የተባለው።
አይ ይኖረዋል እሱማ ምክንያቱም ያልያዝኩት።
ያውቁታል? ለ2014 ለባለፈው አመት እስቲ አንድ ቆንጆ ዘፈን ጋብዢ ብትበይ ምን የሚለውን ዘፈን ነው የምትጋብዢው?
ይርዳው።
ይርዳውን ምን የሚለውን?
ሀገር ሲወድ ሰው በምን ያስታውቃል? ስለ ክብርሽ ብሎ አርማሽ ስር ይወድቃል።
2014 የሆነ መዝሙር የሆነ ሙዚቃ ጋብዞ ብልክ ምን ምን የሚለውን ትጋብዘዋለህ? ለ2014 ዓመተ ምህረት።
ለ2014
ምንም አይገባውም።
አይገባውም። አዎ ሙዚቃ አይገባውም።
እንኳን አለፈ ብቻ።
እንኳን አለፈ፣ እንኳን በሰላም አለፈ። ያው
ለ2014 ዓመተ ምህረት አንድ ሙዚቃ ወይ አንድ መዝሙር የፈለግከውን ጋብዝ ብልክ ምን የሚለውን ትጋብዘዋል?
እኔ እንትን ኤፍሬም ታምሩ።
ይጭንቀኛል ዝም ብሎ ይጭንቀኛል፣ አልቻልኩም እኔ እስካይሽ ባይኔ።
እሺ፣ ለ2014 ዓመተ ምህረት ላባለፈው አመት አንድ ዘፈን ጋብዙት ሲባል ምን የሚል ዘፈን ይጋብዙታል? ምን አይነት ሙዚቃ ይጋብዙታል?
ላለፈው ውይ ምን ዘፈን ነው ደግሞ ለሱ?
2014 አዎ።
ምን ዘፈን ነው? መጥፎ ቦታ ነው። ምን ዘፈን በቃ እንጃ ብቻ እኔ
እንኳን አለፈ የሚለውን ነው።
አዎ እንኳን እስቲ ያለፈ ደግሞ እንደው የተሻለ ነገር ያምጣልን፣ ያን አልፈዋል ብዬ ነው የምመኘው።
መዝሙር ቢሆን እንደው ጋብዛለሁ።
እስቲ ቆንጆ መዝሙር ጋብዘው።
ታለፈ ያ ዘመን የሚለውን የመስፍን ጉቱን ታለፈ ያ ዘመን።
ታለፈ ያ ዘመን። እስካሁን ኧረ አንተስ ቅርብኝ የሚል ተጋብዟል።
አይ ኑሮ የሚለው።
አይ ኑሮ፣ እስቲ በድምፅ።
የዳዊት ጽጌ።
እስቲ ምን የሚለው አስታውሺው ትንሽ ትንሽ።
በል ሆዴ ሆዴ ቻለ።
በሎዴ ሆዴ ቻላት እሷም ለኔ ግድ የላት ከማስቀየም ተናግሮ መክረም ይሻላል ችሎ።
አሁን ከዘመነ ምን ወደ ዘመነ ምን እየሄድን ነው? ከዘመነ ዮሐንስ ወደ ማቴዎስ፣ ከማርቆስ ወደ ሉቃስ ይባላል እና ከምን ዘመን ወደ ምን ዘመን እየሄድን?
እርግጠኛ አይደለም።
ገምት እስኪ፣ ብትገምት የት ትላለህ?
ወደ ዘመነ ሉቃስ።
ወደ ዘመነ ሉቃስ ከምን?
ከዘመነ ማቴዎስ።
ማዘርዬ ከዘመነ ምን ወደ ዘመነ ምንድን ነው አሁን የተሸጋገር ነው?
እኔ አሁን የሴቶች መሰለኝ፣ ማርቆስ ነው መሰለኝ።
ማርቆስ ነው። አሁን ዘመነ ማርቆስ ነው የሚገባው።
አዎ መሰለኝ እንደዛ፣ ብዙም ባላቅም እንደዛ መሰለኝ። አዎ የሴቶች
አመት ነው።
አመት ነው መሰለኝ። አዎ። እና እንግዲህ የሴትም የሆነ ወንድም እግዚአብሔር ሰላሙን አምጥቶ ሰላም አውርዶ በጸጋ በበረከት እሱ ይቺን ሀገር ይጎብኛት።
ዘመነ ማቲያስ መሰለኝ።
ከዘመነ ማቲያስ ወደ ዘመነ ምን?
ማርቆስ።
አሁን ዘመነ ሉቃስ ነው።
ከዘመነ ማቴዎስ ወደ ዘመነ ሉቃስ።
አዎ።
ለበዓል የማትረሳው ገጠመኝ ገጥሞ ያውቃል? ለእንቁጣጣሽ?
አዎ፣ አንድ ጊዜ ለበዓል የገጠመኝ ምንድን ነው? እኔ በባህሪ ዶሮ ማረድ አልወድም። ስለዚህ አንድ ቀን እናቴ እጄን ይዛ ዶሮ ለማሳረድ ሞከረች። ከዛም በኋላ አረድንና የሆነ ነገር ሸፈንበት። እሱን ስናነሳው ዶሮ በሮ ሄደብን እና በመከራ ነው ዶሮ ነው የያዝነው እና ያ ትዝ አዎ ተያዘ።
ተያዘ፣ ተበልቷል። ለበዓል የማትረሳው ገጠመኝ ካለ ለእንቁጣጣሽ?
ለእንቁጣጣሽ አጋጣሚ ያው እንግዲህ ሰፈር ውስጥ ያው ከብት አምልጦ እንትን ሲል ያየንባቸው ጊዜያቶች ነበሩ።
ሊታረድ ሲል።
አዎ። እና አምልጦ ያው በቃ ይሄ ያው የተለመደ ብዙ ጊዜ ለበዓላት ላይ የተለመደ እንትን ነው። እና በፊት እንደዚህ ፒያሳ ነበርን። ፒያሳም የሆነ በሬ አምልጦ እንደዚህ እንትን ያለበት ጊዜ ነበር። እስከ 70 ደረጃ ጊዜ እንትን ያለ ነበረ።
አረ ከፒያሳ 70 ደረጃ።
70 ደረጃ ድረስ እንደዚህ የሆነ ጊዜ እንትን ብሏል በሬ። ሌላ ብዙ ያው እንግዲህ ቶሎ ለማስታወስ እንትን አይልም እንጂ ብዙ እንትኖች አሉ፣ ብዙ ትውስቶች ይኖራሉ።
ገጠመኝ ገና ነው፣ አልገጠመኝም።
አይ ከዚህ በፊት ባሉ በዓላቶች።
ከዚህ በፊት ያው በስራ ሁኔታ ሊገጥመን ይችላል። ያው በስራ ቦታ ነው የምናሳልፈው እና እስካሁን ያው አሪፍ ነበር ሁኔታው።
ስራ ላይ በዓልን ማሳለፍ ምን ይመስላል?
ውይ ከባድ ነው።
ያስጠላል አይደል?
አዎ ሴት ልጅ ሆነሽ ማለት ከባድ ነው። በስራ ላይ እኛ አሁን እሑድ ምናምን እረፍት ስለሌለን እሑድም ስራ ቦታ ነው የምንገባው እና ያው ቤት አናሳልፍም፣ አጠቃላይ ውጭ ነው የምናሳልፈው።
ገጠመኝማ ስልህ ገጠመኞቹ ያው በሀገር ላይ ያለው ነው አይገጠመን።
የእንቁጣጣሽ ሰው
በሀገራችን ላይ ያለው ብዙ ሰቆቆን ነው ያለው እንግዲህ ብዙ። ስለዚህ ከዚህ የበለጠ እንግዲህ ገጠመኝ መቼስ ህዝባችን እያለቀ ነው።
ለ2015 እስቲ መልካም ምኞት።
እሺ፣ ለመላ ኢትዮጵያውያን ወገኖቼ ላሉትም ያረፉትንም ደግሞ ያው ነፍሳቸውን ይማርልን፣ ያለነውንም ደግሞ የቸር ጊዜ የመልካም በዓል ያለው ጊዜ የምንሰማው መጥፎ ነገር ሁሉ እንትን ብሎ በምንም ነገር የሚያለያየን ነገር በሙሉ ቦታ ሳንሰጥ ለሚያፋቅረን አንድ ለሚያደርገን ነገሮች እያየን የምናሳልፍበት መልካም ጊዜ እንዲሆንልን ለሁላችንም መልካም ምኞቴን አደርሳለሁ።
ለወዳጅ ለዘመድ የሚያስተላልፉት መልእክት ለቤተሰብ?
ለቤተሰብ አዲሱ 2015 ዓመት የሰላም፣ የስኬት፣ የልማት እንዲሆን ያው እሱን መልእክት አስተላልፋለሁ።
ለ2015 የምታስተላልፈው መልእክት እንኳን አደረሳችሁ ማለት ለምፈልጋቸው ሰዎች በል እዛ ካሜራውን እያየክ።
እሺ፣ ማስተላለፍ የምፈልገው ለጓደኞቼ በሙሉ እና በተረፈ ደግሞ ያው ለሀገር የሚዋደቁት ለሁሉም፣ ለፋኖም፣ ለመከላከያ፣ ለነሱ።
የሰላም ዓመት ያርግልን።
የሰላም ዓመት ያርግልን።
እናመሰግናለን። መልካም ቀን።
እሺ ለሁላችን።
እስቲ በ2015 ዓመተ ምህረት ምን ይመኛሉ?
ሰላም።
ለሀገራችን ሰላም።
ለሀገራችን ሰላም፣ በቃ ከምንሰማው ከዛ ሁሉ እንድንርቅ፣ እንዲርቅልን፣ ከሀገራችን ይሄን ሁሉ እንዲርቅልን ነው የምመኘው። ጥሩ አመት እንዲሆንልን።
እስቲ ከባለፉት ዓመታት በዓሎች የማይረሱት ገጠመኝ ካሉት። አዲሱ ዓመት እንዴት ነው?
አዲሱ ዓመት አሪፍ ነው። ያው ትንሽ ዘይት ላይ ነው ችግር ያለው እና ዘይቱን ትንሽ ቢቀነስ፣ ኑሮ ስለተወደደ እሱ ላይ ትንሽ ዝቅ ቢደረግና ሌላው አሪፍ ነው። ገና አልገባበትም እና አሪፍ ነው የሚለው እኔ በበኩሌ፣ እና ብቻ ዘይቷ እንዲቀንሱልን ነው።
እሺ፣ እንኳን አደረሳችሁ ማለት ለምትፈልጉት ሰው መጀመሪያ ለማለት?
ለቤተሰቦቻችን እንኳን አደረሳችሁ። ለሁሉም ለዓለም ሕዝብ ሁሉ በጤና በሰላም ለዚህች ዕለት ያደረሰን አምላክ ክብር ምስጋና ይድረሰው።
አንቺስ ለማን ማስተላለፍ ትፈልጊያለሽ እንኳን አደረሳችሁ መልእክት?
ለጓደኞቼ፣ ለቤተሰቦቼና ለኢትዮጵያ።
ዳግም ማን ነው ማለት?
ለጓደኞቼ ነው ያልኩት።
እሺ ሚጣዬ፣ እንቁጣጣሽ ካልሽልኝ ሽልማት አለሽ። አበባዮሽ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን፣ ሆ ብለን እማማሉ ብለን ሆ ብለን መጣን፣ ሆ ብለን አባባሉ ብለን አበባዬ ለምለም አበባዬ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
ትንሽ ብር ስለሆነ እንዳይታይ እንዳይታይ ትላለህ። እንኳን አደረሳችሁ። አመት ለአመት ያደርስልን። እሺ፣ መልካም አዲስ አመት። በጣም ነው የምናመሰግን።
በጸጋ በበረከት እሱ ይቺን አገር ይጎብኛት። አዎ፣ ይቺን ምድር ይጎብኛት። ሕገ እግዚአብሔር አገር ናትና አገራችንን ዳር ድንበራችንን እሱ ይጠብቅልን ከእናቱ ጋራ። እናንተንም እድሜና ጤና ይስጥልን እላለሁ።
እንኳን አደረሰን።
እንኳን አብሮ አደረሰን።
የሰላም የጤና ያድርግልን።
አሜን። ለሁላችን ለሁላችን።